Character ዋ ጋር የሚሄድ ነገር ነው የሚታየኝ።
ግንባር ቀደም ተዋናይ ናቸው፣ ታታሪ ናቸው።
ትልቅ ስራ ከሰሩት ውስጥ ናቸው ብዬ አምናለሁ።
ኢትዮጵያ ማለት ረሃብ፣ ኢትዮጵያ ማለት ጦርነት።
እዛ ላይ ያየሁት ጥንካሬዋን ነው።
ለልጆቿ ሟች የሆነች እናት ናት።
በርከት ላሉ ዓመታት ደከመኝ ሰለቸኝ ሳትል በቱሪዝም ዘርፍ አገሯን አገልግላለች። በሰራችው ስራም የኢትዮጵያ ገጽታ በበጎ እንዲነሳና ብዙዎች ስለ ኢትዮጵያ እንዲያውቁ እንዲሁም ኢትዮጵያን ለመጎብኘት ጉጉት እንዲያድርባቸው አድርጋለች። ውልደትና እድገቷ በመዲናችን አዲስ አበባ በ1949 ዓ.ም ነው።
በጣም ዞረናል በልጅነታችን። ቅዳሜና እሁድ weekend ላይ አዲስ አበባ ቁጭ ብለን አናውቅም ማለት እችላለሁኝ። ሰበታም ቢሆን ሶዶሬም ቢሆን እንወጣ ነበር፣ travel እናደርግ ነበር። ውጭም ወደ አስመራም ከሄድን ወደ የትም ቦታ እንወጣ ነበር፣ እንሄድ ነበር። አባቴ ይወድ ነበር፣ አጎቶቼም ሰላሐዲን እንዳለው እንወጣ ነበር። Travelers ነን እና እሱ ነው ፍቅር የሚያሳድረኝ።
የሃይስኩል ትምህርቷ እዚሁ አዲስ አበባ ጣሊያን ትምህርት ቤት ያጠናቀቀች ሲሆን ቀጥሎም በቤተሰቦቿ በኩል በቀረበላት የጋብቻ ጥያቄ ቤተሰብ መስርታ ሶስት ልጆችን አፍርታለች። ባለቤቷ ለትምህርትና ለስራ የነበረው አመለካከት ከፍ ያለ ነበርና ወይዘሮ ሳሚያ በጣሊያን ሀገር ሲሲሊ ዩኒቨርሲቲ ገብታ ትምህርቷ እንድትቀጥል ሆነ።
ባለቤቴ በጣም ጥሩ ሰው ነበር። አላህ ይርሐሙ። በጣም ጥሩ ሰው ነበር። ይገባዋል፣ የተማረ ነው። ሲሄድም ውጭ እሱም ይሄዳል ምናምን support ያደረገኝ ነበር። አይዞሽ ነበር የሚለኝ። ለዚህ ነው መስራትም የቻልኩት። ባይለኝማ ቤቴ ገብቼ የምጨቃጨቅ ሆነማ አላደርገውም ነበር። ወይ ትዳርሽ ወይ ስራሽ ነው የምትመርጪው። ደግነቱ ሁለቱንም ጥሩ ሄደልኝ።
ወይዘሮ ሳሚያ ከዩኒቨርሲቲ አስተማሪነት አንስቶ በውጭም በሀገር ውስጥም በተለያዩ ተቋማት ተቀጥራ ያገለገለች ሲሆን በዩናይትድ ቱር ካምፓኒና በኢትዮጵያ ብሔራዊ አስጎብኚ ድርጅት የነበራት የስራ ጊዜ ግን ከልጅነቷ ጀምሮ በውስጧ የነበረውን የቱሪዝም መሻት ያጠነከረና ከዚሁ ስራ ጋር አብራ እንድትዘልቅ ያደረገ ነበር።
ድርጅቴ ነው 33 34 ዓመት። እኔ ግን እዚህ ኢንዱስትሪው ላይ እንትን ያለኝ experience ያለኝ ከዛ በላይ ነው። ምክንያቱም UTC እንዳልኩሽ UTC ሰርቻለሁኝ ከእንግሊዞቹ ጋር። ከዛ በኋላ NTO ም ሰርቻለሁኝ፣ I think 7 ዓመት ምናምን NTO። ከ NTO በኋላ ግብፅ ኤምባሲ ጀመርኩኝ። ግብፅ ኤምባሲ ስጀምር ግን የሚያቀኝ ሰው በሙሉ የአንቺ ቦታ አይደለም፣ አንቺ tour operator ነሽ፣ አንቺ ቱሪዝም ነው የምትወጂ ብሎ ሁሉም ዘመዶቼ ምናምን፣ ዩኒቨርሲቲ ደግሞ አስተምር ነበር ጣሊያኛ ቋንቋ፣ ከእኔ ጋር የሚያስተምሩም መጣብኝ፣ ከለከሉኝ። አንቺ secretary ሆነሽ መስራት አትችይም ብሎ እንትን ይቃወሙ ነበር። ግን anyway ብዙ አመት ነው ቱሪዝም ኢንዱስትሪ ህይወቴ ውስጥ ለብዙ አመት የሰራሁት ከቱሪዝም ኢንዱስትሪ ውስጥ ነው።
ስራ በጀመርኩበት ወቅት የካራቫን ቱርስ እንግዶችን NTO ያስተናግድ ስለነበረ በዛ ምክንያት በጣም ቅርብ ግንኙነት ነበረን። ያው የካራቫን ቱርስ እንግዶች የ NTO ቱርስ ናቸው እና NTO ማለት ደግሞ የወይዘሮ ሳሚያ መውጫ ማደጊያ ቤት እንደመሆኑ መጠን ልክ እንደ ድርጅታችን እንግዶች አድርገን እያስተናገድንላቸው ወደ አንድ ዓመት ተኩል አካባቢ ባህር ዳር በቆየሁበት ጊዜ በስራም ምክንያት በዛ ቅርብ ግንኙነት ነበረን።
ከበፊቱ በአባቴ በኩል ነው የምንተዋወቀው። ለረጅም ጊዜ ቤተሰቦቻችን ትውውቅ አለን እና በተለይ ቅርበት ከአባትና እናቴ ጋር ወይዘሮ ሳሚያ ትልቅ ቅርበት ነበራቸው። ብዙ ነገር አብረው አድርገዋል።
ልጆች እያለን ከታናሽ ወንድሞቿና እህቶቿ ጋር more ርክብ ያለኝ ነኝ። ከትላላቅ እህቶቼ ጋር ነች more እንትን relationship ዋ። ግን ይሁን እንጂ መጀመሪያ ነገር ሰርጓ የማይረሳ፣ ኢትዮጵያ ውስጥ አንደኛ የነበረ ሰርግ ስለነበረ ልጅነታችን ላይ በጣም ትልቅ impact፣ የመጀመሪያ በቪዲዮ የተቀረጸ የመንግስት አካል ያልሆነ ሰው ሰርግ ስለነበረ በጣም ትልቅ ሰርግ ትዝ ይለኛል። እንዲሁም ደግሞ በጣሊያንኛ ቋንቋ እንዲሁም ሌሎች ቋንቋዎች በጣም በጣም ጎበዝ በመሆኗ እኛ ላይ ሁልጊዜ እንደ ትምህርት ነበረ ወይ ደግሞ እንደ ምሳሌ ነበር የምንሰጠው እንደ ሳሚያ እንድንሆን ማለት ነው። ሳሚያም ደግሞ ከድሮ ጀምሮ፣ ከጆሮ መቆንጦት ጀምሮ እስከ ማስተማር ድረስ ብዙ አስተዋጽኦ አድርጋለች እኔም ላይ።
ከ15 ዓመት በላይ ሆኖኛል ከሳሚያ ጋር ከሰራሁ ከተተዋወቅንም። ሳሚያ በጣም በቃ የምታበረታታ፣ ሞራል የምትሰጥ በጣም ጥሩ አሰሪ ናት።
በጣም protective እናት ናት። ለልጆቿ ሟች የሆነች እናት ናት።
ኤንቲኦ ውስጥ ስራ ጀመርኩ ስል መሰረታዊውን የማስጎብኘት ስራ እውቀት የቀሰምኩት እዚሁ ድርጅት ውስጥ ነው። ያንን እውቀት ስቀስም ደግሞ ለእኔም አርአያ ከሆኑት ዋና ግንባር ቀደም ተዋናይ ከነበሩት ውስጥ ወይዘሮ ሳሚያ አንዷ ነበሩ ብዬ መጥቀስ እችላለሁ።
በአንድ ክፍል በአባቴ ቢሮ የጀመርኩት። ከዛ መጥተው በደርግ ጊዜ መጥተው ይጠይቁሻል። እኔ የመጨረሻ አመት የደርግ ነው የከፈትኩት እና መጥተው ይጠይቃሉ። ፍቃደኛ ነህ ወይ፣ ትሰጣለህ ወይ ክፍል ምናምን አሉ። ቤት ሳይኖርሽ እንዴት ትከፍቻለሽ ብሎ ነው መንግስት የከለከለኝ። ከዛ አባቴ ሲጠየቅ expect ያላረኩት ግድ የለም እኔ አንድ ክፍል ነው ያልኳት፣ ካስፈለጋት ግን በሙሉ መጠቀም ትችላለች ብሎ እንትን አሉ፣ ሰጡኝ ፍቃድ ሰጡኝ። ከቀበሌ ፍቃድ፣ ከቱሪዝም በጣም የረዱኝ አቶ ረዘነ አርአያም አርፏል። የኛ የኮሚሽነር ነበሩ። በጣም ነው የረዱ። የእውነት እኔ ስጀምር በጣም ብዙ ሰው ነው የረዳኝ። ከዛ ጀመርኩኝ። የመጀመሪያ group ሲመጣ መኪናም አልነበረኝም፣ ግን ቃል ግቢ አሉኝ። Four wheel drive መኪና፣ 50 seater bus፣ 50 ሰው የሚይዝ ባስ መግዛት አለብሽ፣ እንዲህ ማድረግ አለብሽ ብሎ ብዙ commitment ውስጥ ገብቼ ነበር። ግን እኔ ምን አልኳቸው፣ አንድ ሁለት መኪና አሁን ቶሎ ገዛለሁኝ፣ እዛ ያ ግን አልችልም አልኳቸው። ምክንያቱም እኔ ነኛ። ከዛ ጓደኞቼ ስማቸው ባልጠራ ጥሩ የሚሆን ይመስለኛል፣ ግን ጣሊያን ትልቁ መሀንዲስ ያለው እሱም አይዞሽ ያም የአባቴ በጊዜው አስመራ የጣሊያኛ የአረብኛ ቋንቋ አስተማሪ ነበር። አሁን ቫርኔሮ የሚባለው ኢንጂነር እነሱ ሁሉም ያውቁኛል። ከዛ እንዴ ልትጀምሪ ነው፣ አይዞሽ እኛ እናግዝሻለን ምናምን ነው ያለኝ። የእውነት ብዙ ሰው።
ካራቫን እንግዲህ ከመጀመሪያዎቹ የኢትዮጵያ ቱሪዝም ዘርፍ በማይታወቅበት ወቅት እና የሀገሪቷ የቱሪዝም ሀብት በዓለም አቀፍ ደረጃ በማይታወቅ ወቅት በዓለም አቀፍ ደረጃ በተለያየ በውጭ ሀገር በአውሮፓ ሀገሮች በተለይ ለምሳሌ በጣሊያን፣ በፈረንሳይ፣ በእንግሊዝ የኢትዮጵያ የቱሪዝም ዘርፍ እንዲታወቅና ብዙ ጎብኚዎች እንዲመጡ ትልቅ አስተዋጽኦ ነው የተጫወተው እና እዚህ ላይ ካራቫን በእውነቱ ከሌሎቹ ቱሪዝም ድርጅቶች ከመጀመሪያዎቹና ትልቅ ስራ ከሰሩት ውስጥ ናቸው ብዬ አምናለሁ።
በቱሪዝሙ መስክ ላይ ግንባር ቀደም ተዋናይ ናቸው፣ ታታሪ ናቸው። አገርን በማስተዋወቅ ረገድም በተለያዩ የቱሪዝም ትርኢቶች ላይ በሚሳተፉበት ወቅት ከእንግዶች ጋር ያላቸው ግንኙነት፣ እንግዶችን እንዴት handle እንደሚያደርጉ በቅርብ እከታተል ስለነበረ አድናቆቴን ከመስጠት ልቆጠብ አልችልም።
ሁሌ ቱሪስቶችን ለማምጣት ቀንም ሌሊትም ስልክ ላይ ነች፣ እዚህ ሀገር ባለችበት ሰዓት። ከዛም ሆና በምትልክበት ሰዓት ደግሞ በተደጋጋሚ ከመምጣታቸው በፊት፣ ከመጡ በኋላ መኪኖቹ ተስተካክለዋል ወይ፣ አንዳንድ ጊዜ እንደውም አዳዲስ ጎማዎች ታስቀይራለች። No, no, no፣ ይሄ አይሆንም፣ extra care ለስራው ታደርጋለች።
በርሊን የሚካሄደው ቱሪዝም ትርኢት ላይ በተከታታይ እሳተፍ ነበር። እዛ ላይም ወይዘሮ ሳሚያም ድርጅታቸውን ወክለው ይሳተፉ ስለነበረ በዛም አጋጣሚ ያው አንድ ቤተሰብ ሆነን ነው የምንሰራው። ከኢትዮጵያ የሄደ አስጎብኚ ድርጅት በሙሉ ኢትዮጵያን ወክሎ ነው የሚሄደው እና እንደ አምባሳደርም ሆነን ስለምንንቀሳቀስ ወይዘሮ ሳሚያም አብረው ሲሳተፉ ስለነበረ እንገናኝ ነበር። ሮም ማነው ጣሊያን ሚላን ላይ እንደዚሁ አንድ አመት ላይ ተሳትፌያለሁ። እዛም አግኝቻቸዋለሁ። የተለያዩ ቋንቋዎች የሚናገሩም ስለሆነ እንግሊዝኛም ጣሊያንኛም ስለሚነጋገሩ በተለይ በጣሊያኑ አውድ ላይ ከፍተኛ ሚና ሲጫወቱ ነው ያየኋቸው። አርአያ ናቸው።
ኢትዮጵያ ያኔ አትተዋወቅም ነበር። ኢትዮጵያ ማለት ረሃብ፣ ኢትዮጵያ ማለት ጦርነት፣ ኢትዮጵያ ማለት ምናምን ተብሎ ስለሚታወቅ እኛ ጋም አይቆሙም ነበር። ኢትዮጵያ ደግሞ ምን አላችሁ ምናምን ብሎ እና እሱ ላይ እናደድ ነበር። እኔ ግድ የለም አሁን እንዲህ ነን፣ ነገ ግን ትመጣላችሁ እያልኳቸው እስካሁን ድረስ ያስታውሱታል እነዛ ጣሊያኖች ጓደኞቼ። እና አይ እንደዛ ብለሽን ነበር አሁን እንመጣለን ብሎ ሶስት አራቴ መጥተዋል። እዛ የተዋወቅናቸው አሁን እንደ ቤተሰብ ነን፣ እንጠያየቃለን። እንግዶች ሲመጡ 20 ሆኖ ይመጣሉ፣ 15 ሆኖ ይመጣሉ። አንድ ረባሽ ግን አለ፣ ሁልጊዜ አንድ ረባሽ አለ እና አንዳንዱ ይከተለዋል፣ አንዳንዱ አይከተለውም። ለምሳሌ አሁን ውሃ ሆቴል ገብተሽ ውሃ ካጣሽ በጣም ይህን ያበሳጫቸዋል። ምግቡ እንደፈለጉት ካልሆነ ያበሳጫቸዋል። ከዛ እኔ እነሳና ያው ቋንቋ ነው ጣሊያንኛ፣ ይቅርታ እላቸዋለሁ። እንዲህ እንዲህ ጎድሏል፣ እንዲህ እንዲህ ጎድሏል፣ እንዲህ እንዲህ ጎድሏል። ግን ይሄ ደግሞ እንዳልተዘጋጀን በቱሪዝም ታውቃላችሁ። ጦርነት እንዳለቀ ነው የሚመጡት። ከጦርነት አሁን ነው የወጣ ነው። እናንተ ደግሞ you are the first to come to Ethiopia፣ የመጀመሪያ ቱሪስት የምትመጡት ያላችሁት እናንተ ናችሁ። Record ይዘናል ምናምን ላቸውና ብሎ ትንሽ ያጉረመርማሉ። ከዛ በኋላ እንትን ይላለሁ፣ ደህና ይሆናል። አለበለዚያ እንትን እንዲህ ቀጥ ብለሽ ካላናገርሻቸው ያ አንድ መጥፎ ሰው ይረብሽሻል።
ኢትዮጵያ እንዳልኩሽ በማትታወቅበት ዘመን ነው ኢትዮጵያ ላይ ቱሪዝም የጀመረችው እና በዛን ሰዓት ውጭ ሀገር ጋዜጣ ላይ ማሳተም ሊሆን ይችላል፣ journalist ኦችን invite በማድረግ ሄደው ሀገራቸው documentary እንዲሰሩ ብዙ አይነት ነገር ኢትዮጵያ ዜና ላይ እንድትገባ በቱሪዝም ዘርፍ ማለት ነው ብዙ አስተዋጽኦ አድርጋለች።
ቱሪዝም የገባችበት ምክንያት እኔ ራሴ ሳስበው I think ከ character ዋ ጋር የሚሄድ ነገር ነው የሚታየኝ። ለምሳሌ አንድ ነገር ማወቅ ከፈለገች ውስጥ ድረስ ነው የምትጎረጉረው። ሁሉን ነገር አጥንታ ነው የምትገነዘበው እና ቱሪዝም ላይ ደግሞ ልክ እንደዛ አይነት ስራ ሰው ይፈልጋል። በደንብ የማወቅ ጉዳይ፣ በደንብ የመረዳት ጉዳይ ይፈልጋል። ለምሳሌ ቱሪዝም area ወይ ከተማ ሳይሆን culture፣ geography እንዲሁም socio understanding፣ sociological understanding ስለሚፈልግ እሱ ላይ በጣም ትልቅ ግንዛቤ ያላትና በግምት ወይ በድንገት አይደለም ቱሪዝም ውስጥ የገባችው ብዬ ነው ማምነው። የእሷ character ለሱ የሚሆን ነው። ቋንቋ ላይ አንድ ነገር ላይ ለማስረዳት የምትወስደው ጊዜ፣ የምትወስደው effort ወይ ደግሞ ጊዜ በጣም በጣም አስባ ነው የምትሰራው እና በጣም ለቱሪዝም የሚሆን character ስላላት ነው።
ሩቅ አገር ከባድ ሁኔታ ባለበት ለመሄድ በጣም አስቸጋሪ ነው። ድፍረት ይጠይቃል። ብዙ አስቸጋሪ ነገሮች ያጋጥማሉ። ሩቅ አገር ገጠር አካባቢ ሲሄድ አደጋዎችም ሊኖሩ ስለሚችሉ ወይዘሮ ሳሚያ ከ30 ዓመት በፊት ይሄንን ሲሰሩ ፈርቀዳጅ ናቸው ማለት ይቻላል። በእውነቱ ይሄንንም ሌሎችም ለሌሎችም ተምሳሌት ሆነው የሰሩት ስራ ሌሎችም ሴቶች ሊያበረታታ ይችላል።
መስክ ላይ እንግዶችን ይዞ ማስጎብኘት ትንሽ ጠንከር ያለና ከተፈጥሮ ጋር የመጋፈጥ ስራ የነበረው ነበር። እንዳሁን ሁሉ ነገር መሬት በማን ነው ምንጣፍ በምንጣፍ የሆነበት ጊዜ አልነበረም እና በዛም ሁኔታ ውስጥ ሆነው እንግዲህ ብርቅዬ የሚባሉ በጣም ጥቂት በጣት የሚቆጠሩ እንስት አስጎብኚዎች ናቸው ብሔራዊ አስጎብኚ ድርጅትን የተቀላቀሉት። እና ከዛ በመነሳት ደግሞ ከዛ ተነስቶ የግል ድርጅትን አቋቁሞ መንቀሳቀስ ማለት ደግሞ የበለጠ ጥንካሬን የሚጠይቅ በመሆኑ ለዚህም ከፍተኛ ከበሬታና አድናቆት አለኝ።
More ሴቶች we take care፣ ገባሽ? ስለነሱ እናስባለን። በደንብ ነው የምናስተናግደው። Enjoy አድርጓለሁኝ። በጣም ነው የምወደው ስራ ነው። እንወስዳቸዋለን። በተለይ Europe እንግዶች ወይም የጣሊያን እንግዶች በጣም እንትን ናቸው። Enjoy ታደርጊያለሽ ከነሱ ጋር፣ ያስቁሻል። እርስ በራሳቸው ለእኛ ብሎ ሳይሆን ቋንቋው ስለሚገባኝ እነሱ ጋር enjoy እናደርጓለን፣ እንስቃለን፣ ምንላለን እና ሁሉም ነገር ጸባያቸውን አውቀዋለሁ። ምክንያቱም እነሱ ጋር ነው የተማርኩት እና የሚፈልጉትን ስለማቅ፣ የሚፈልጉትን ስለሚገባኝ፣ ሲነጋገሩም ወይ ሲወቅሱም ወይም ሊያሙን ከፈለጉም ስለሚገባኝ ቶሎ ብዬ አስተካክሎ ነበር።
Busy ናት፣ travel ታደርጋለች በጣም። ግን ደግሞ ስትኖር ኢትዮጵያ ውስጥ ካለች በተቻላት መጠን ከኛ ጋር ነው የምታሳልፈው። Social event የሚኖር የስራ even ስብሰባ ሁላ ይዛን ትሄድ ነበረ እና ስብሰባ ሁላ ከእሷ ጋር እየሄድኩኝ ስብሰባ ተሳትፌ የምወጣበት ጊዜ አለ።
Tour አብረን አድርገናል። ወደ ደቡብ፣ ወደ ጂንካ እና ወደ የአሪ ብሔረሰቡ እንዳለ እንትን ለማለት trekking ለ5 ቀን አድርገናል። እግራችን በጣም ረጅም ጉዞ ነው እና በሶስተኛው ቀን አንድ ቀን አድረሽ ሌላ ቀን የሚቀጥለውም ሌላ ቀን ታድሪያለሽ። በሶስተኛው ቀን አቃተን በቃ። ከዛ እየወደቀን አብረን እየተነሳሳን በቃ ደረስ። በጣም ከባድ ነበር ስራው፣ ግን ያንን challenge ጨርሰን አብረን መተናል። ወደ 16 ቱሪስቶች ይዘን ነበር የሄድነው እና በጣም ቆንጆ ጉዞ ነበረ እና ሳሚያ በጣም በቃ የምታበረታታ፣ ሞራል የምትሰጥ።
በጣም ወዷለሁኝ። Talented ነኝ ነው የምለው። በዚህ ስራ በጣም ነው የምወደው። የሚወደድ ስራ ነው አልኩሽ። ያደክማል፣ ምን ይላል፣ ግን የምትወጂው አይነት ስራ ነው። ደስ የማይለኝ የሚከብደውም ልጆቼንም እንደዛ ሲሰሩ ሳይ ደስ አይለኝም። እንትኑም ፕሮግራም ታወጫለሽ፣ ከዛ እንትን price list ስታወጪ የዛ ሆቴል ስንት እንደሆነ፣ በባስ ስንት ነው፣ የአይሮፕላን ስንት ነው ብለሽ ስታወጪ እሱ አድካሚ ነው። በተለይ አንዱ ሰው ሲሰራው ያደክማል፣ እሱ ያደክማል። በጣም አድክሞኛል። በተለይ ውጭ ሆኜ calculate በማደርግበት ጊዜ፣ ያኔ ደግሞ እንትን አልነበረም፣ ይሄ ዋይፋይ ምናምን ስላልነበረ በጣም ብዙ ገንዘብ በስልክ ነበር የምጨርሰው። እንዲህ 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 ተጠየቅኩኝና ምን ላርግ ምን ብዬ ባለቤቴ ጋር፣ ባለቤቴ ኮምፒውተር ነበር አንጎሉ፣ በጣም excellent አንጎሉ ምና ያሲኔ፣ ያሲን ነው ስሙ፣ ያሲኔ እንዲህ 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 ብሎ ጠይቆኛል፣ እስቲ calculate አድርጋችሁ ላኩልኝ እላቸዋለሁ። Calculate አድርጎ ይልኩልኛል። እሷ part ትከብዳለች። አሁንም ለልጆቼ ይከብዳቸዋል አውቃለሁኝ።
Social life ዋም professional life ዋም ላይ ስለምታሳትፈን እንደሷ መሆን እንፈልጋለን እያለን ነው እንጂ ያደግነው ይቅርብሽ ምናምን ምናምን አንላት። Role model ኣችን ሆና ነው ያደግነው። መስራት፣ መበርታት፣ ይሄ መሸ ልሂድ፣ ነጋ ልውጣ ምናምን ይሄ አለ አይደል? አንዳንዴ 11 ሰዓት ሞላ ብለሽ ተነስተሽ የምትወጭበት ስራ ላይ እንደሱ አይነት ስራ ላይ አልነበረም። Even ቤት ምሳ እየበላን እራት እየበላን የሚሰሩት tour አይደለ? ስለ tour እያወቅን ያደግነው እኛ። ባህር ዳር ምንድን ነው፣ ጎንደር ማን ነው፣ እንትና የእኛ contact ማን ነው፣ ሁሉም ነገር እያወቅን ነው ያደግነው ስራውን። ምክንያቱም it's family business ም ስለሆነ እናቴም አባቴም አብሮ ስለሚሰሩ it was always active እኛ ቤት የቢሮአችን የስራው ነገር ማለት ነው። እና ልጅ ሆነሽ እንዴት ምን አይነት ሰው መሆን ትፈልጊያለሽ ስባል በጣም busy ነበር የምለው። Profession ራሱ አለየም ነበርና እኔ እንጃ በቃ ማንኛውንም ስራ መስራት ፈልጋለሁ፣ ግን በጣም busy የሚያደርገኝ ስራ ፈልጋለሁ ነበር እምለው። እና አሁንም ደግሞ እንደዛ ነው የሆንኩት። በጣም busy የሆነ ስራ ነው የምሰራው። Travel industry ውስጥ ነው ያለሁት፣ ልክ እንደሷ ማለት ነው።
የስራ ላይ ያላቸው አቋም ኃይለኛ ነው። ቤት ላይ ትኩረት ለስራ ይሰጣሉ ብዙ ጊዜ። ባለቤቴም እንደዛ ነች። በዓል ነው ዛሬ እንግዳ ተጠርቷል ምናምን የለም። ስራ ከሆነ ስራ ነው። እንደውም አንድ ጊዜ ያጋጠመ ምንድን ነው፣ ሰዎች እንግዳ ጠርተው ቤት ውስጥ እንግዶቹ ቀድሞ መጥተው እነሱ ከኋላ የገቡበት አጋጣሚዎች ማስታወሳቸዋለ። ስለዚህ ሁል ጊዜ ለስራ ነው ቅድሚያ የሚሰጡት እንጂ ስራ ካለ ከምንም በላይ አያስቀድሙትም። በዓል ይኑር ምናምን ይኑር ብዙም እንትን አይሉም። Only time አብረን ተሰባስበን የምንለው ረመዳን ላይ ፍጡር ላይ ነው። ያቺ ቀን ብቻ አትነካም።
12 እንትን ሄጃለሁኝ ኤግዚቢሽኖች፣ እንዳውም ከዛ በላይ። የ South Africa ሄጃለሁኝ፣ የዱባይ ሄጃለሁ፣ የእንትን ሄጃለሁኝ፣ የቤልጅየም ሄጃለሁኝ፣ የኦስትሪያ፣ ጣሊያን ብዙ ጊዜ፣ ስፔን ብዙ ጊዜ፣ ፈረንሳይ ብዙ ጊዜ፣ ከ100 በላይ ነው የሄድኩት። እኔ ግን ኤግዚቢሽኖች ቦታዎች እነዚህ ናቸው። አሁን የጣሊያኑ አሁን ነው ያቋረጥነው በኮቪድ ምክንያት ነው እንጂ ሄደናል። እኔ እንጃ ከ30 40 ጊዜ በላይ ይሆናል። ጣሊያንና ስፔን ብዙ ጊዜ ነው የሄድኩት። ስፔን እንዳውም ቱሪዝም ስለ ኢትዮጵያ ምንም ሳያውቁ ነው የሄድኩት እና "Please come to Ethiopia" እያልኩኝ ነበር እንትን የምለው። Caravan use አድርጉ ሳይሆን "Come to Ethiopia"። መምጣት ከጀመሩማ ለሁላችንም ይበቃል።
የእሱ አሻራ በብዙ ነገር ይከፋፈላል። አንደኛ ነገር እንደ ሙስሊም ሴት የመጀመሪያ tourist tour guide tour company መክፈት ቀላል አይደለም። Specially ደግሞ በዛ የከፈተችበት ጊዜ ላይ የአስተያየት የወንድ አስተያየት የነበረው ሴቶች ላይ በጣም በጣም አደገኛና በጣም አስቸጋሪ ነበር እና እሱን ተቋቁማ ወደፊት march ማድረጓ፣ ወደፊት መስራቷ ትልቅ መልእክት ነው። Specially ለወጣቶች ሴቶች አሁን ለሚጀምሩ እንኳን እና እናንተ እነ ሳሚያም እንኳን አልፈውታል ጊዜውን፣ አሁን የት ደርሰዋል ነው።
ለድርጅቴ ሳይሆን ምሰራው የነበረ ለሀገራችን ኢትዮጵያ ኑ ካልኩኝ፣ ካስተዋወቅኩኝ እነዛ 50 ሰው እኔ ያነጋገርኳቸው እንደገና 100 200 ሆኖ ይመጣሉ ማለት ነው። 100 200 ሆኖ ሲመጡ እኔ እችላቸዋለሁ? ልችላቸው አልችልም። ግን ምንድነው እንትን ማድረግ እንችላለን ማለት ነው። መከፋፈል፣ እንረዳዳለን። ይሄ ነው ጥቅሙ።